ሰላም፣ ወደ ዝግጅታችን እንኳን ደህና መጣችሁ። ዛሬ ስለ ኦንላይን ስፖርት ውርርድ ነው የምናወራው። በጣም ተወዳጅ እየሆነ መጥቷል፣ በተለይ ወጣቶች ጋር።
አዎ፣ በጣም መስፋፋቱ የሚገርም ነው።
አስበው እስኪ፣ በ2024 ዓለም ዋንጫ ጊዜ ብቻ 35 ቢሊዮን ዶላር ነው የተወራረዱት።
35 ቢሊዮን! ይህ እኮ ትልቅ ቁጥር ነው።
በጣም ትልቅ፣ የአንዳንድ ሀገር ባጀት እኮ ነው። እና ታዲያ እነዚህ አፕሊኬሽኖች እንዴት ነው እንደዚህ ሰዎችን የሚስቡት? ያሰባሰብናቸው መረጃዎች አሉ ከተለያዩ ምንጮች። እና እስኪ ዛሬ ያው ስነ ልቦናው፣ ጥቅሙ፣ ጉዳቱ ምንድን ነው የሚለውን እንየው።
ጥሩ ሐሳብ ነው። ምክንያቱም ይሄ መስፋፋቱ እኮ እንዲሁ በአጋጣሚ የመጣ አይደለም። ልክ ካዚኖዎች እንደሚጠቀሙት አይነት ስልቶች አሉት። በደንብ አእምሮ ላይ ነው የሚሰሩት። እና ዛሬ የምናየው እነዛ ስልቶች ምን እንደሆኑና ያው የውርርዱን መልካምና መጥፎ ጎን ነው። የሚገርመው እኮ ስልቶቹ በደንብ ታወቁ መሆናቸው ነው።
እሺ፣ እስኪ ከዋናው ስልት እንጀምር። ተለዋዋጭ ሽልማት ወይ variable rewards የሚሉት ነገር አለ አይደል? ያ ማለት ውጤቱ እርግጠኛ አለመሆኑ ራሱ ነው የሚስበው ማለት ነው።
በትክክል።
አእምሯችን እኮ ሽልማት እርግጠኛ ሳይሆን ሲቀር ዶፓሚን የሚባል ኬሚካል በብዛት ያመነጫል ይባላል። TED Ed ላይ እንዳየሁት ዶፓሚን በብዛት የሚረጨው ሽልማት ስናገኝ ሳይሆን አዎ፣ ልክ ስንጠብቅ እናገኝ ይሆን በሚለው ጉጉት ውስጥ ስንሆን ነው።
እስቲ ጠብቂ። እሱ ነው እንግዲህ ደጋግመው እንዲሞክሩ የሚያደርጋቸው። እና ይሄ እርግጠኛ አለመሆን ደግሞ ሌሎች ስልቶችን ይፈጥራል። ለምሳሌ dark flow የሚሉት ነገር አለ። የጨዋታው ፍጥነትና ያው እርግጠኛ አለመሆኑ ጊዜና ገንዘብ እየሄደ መሆኑን ያስረሳ እና በዚህ flow ውስጥ እያሉ ደግሞ በጨዋታ ላይ ውርርድ ወይም in-play bets ይመጣው ተጨማሪ ውርርድ እንዲያደርጉ ይገፋፋል። ሌላው ደግሞ በጣም ኃይለኛ ነው፣ ለጥቂት ማምለጥ የሚባለው።
Near misses እንዴት ነው እሱ?
ለምሳሌ ያው slot machine ላይ ሁለት cherry መጥቶ ሶስተኛው ለትንሽ ቢስት
አዎ አዎ
ልክ እንዳሸነፍን አይነት ስሜት ይፈጥራል።
እውነት ነው። በጣም ያናድዳል ደግሞ።
ያናድዳል፣ ለትንሽ ነበር ትላለህ።
ግን እና በቃ በሚቀጥለው አሸንፋለሁ ብለህ እንድትቀጥል ያደርጋል።
ይሄ ለጥቂት ማምለጥ ስሜት ከዶፓሚኑ ጋር የሚያገናኘው ነገር አለ።
በጣም። ጥናቶች እንደሚያሳዩት near miss ልክ እንደማሸነፍ ነው የአእምሮ ሽልማት ማዕከልን የሚያነቃቃው። ስለዚህ ያንን የሽልማት ተስፋ እያጠናከረ ነው የሚሄደው። Parlay የሚባሉትን ውርርዶች አሉ። ብዙ ጨዋታዎችን በአንድ ላይ አድርገህ የምትወራረዳቸው፣ አንዱ ከተበላሸ ሁሉም የሚሄድበት። ትልቅ ብር ያሳያሉ።
ትልቅ ብር ያሳያሉ፣ ግን የመሳካት እድላቸው በጣም ትንሽ ነው። እሱም የዚሁ ለጥቂት ስሜት አካል ነው።
ይህ ሁሉ ስነ ልቦናዊ ስልት በተለይ በአፍላ ዕድሜ ላይ ባሉ ወጣቶች ላይ የሚያመጣው ተጽዕኖ ምንድን ነው?
በጣም ወሳኝ ጥያቄ። ያው በአፍላ ዕድሜ የአእምሮ የፊት ክፍል፣ ስሜትን የሚቆጣጠረውና የሚያገናዝበው ክፍል ሙሉ በሙሉ አላደገም። ስለዚህ ለእንደዚህ አይነት በዶፓሚን ለሚነዱ ነገሮች፣ ለሱስ በጣም ተጋላጭ ናቸው። የሚገርመው ደግሞ እነዚህ ስልቶች እኮ አሁን በልጆች የቪዲዮ ጌሞችም ውስጥ እየገቡ ነው። Loot box ምናምን በሚል ሳያውቁት ለቁማር ባህሪ እያጋለጣቸው ነው።
እንግዲህ ይህ ሁሉ ስጋት ካለ ለምንድን ነው ሰዎች ግን ወደ ኦንላይን ውርርድ የሚሄዱት? ጥቅሙስ አሉት?
አዎ፣ አሉ እንጂ፣ ብዙ ምክንያቶች አሉ። ዋናው ምቾቱ ነው።
ተደራሽነቱ።
በጣም። ከቤትሽ ሳትወጪ በቃ በስልክሽ ብቻ።
እውነት ነው።
ሌላው የአማራጭ ብዛት። በጣም ብዙ አይነት ስፖርት አለ፣ ብዙ አይነት የውርርድ መንገድ አለ። ቦነስ ይሰጣሉ፣ ማበረታቻ። ያው አዲስ ከገባህ ይሄን ያህል ቦነስ ምናምን።
አዎ፣ አይቻለሁ ማስታወቂያዎቹን።
እና ደግሞ አንዳንዴ የተሻለ odds የማግኘት እድልም አለ።
Odds ስትል ያው የአሸናፊነት ክፍያ መጠኑ ማለት ነው።
ልክ ነሽ። እሱ የተሻለ ሊሆን ይችላል። ደግሞ ግላዊነትም አለው። ማንም አያይሽም።
ጥቅሞቹ እነዚህ ከሆኑ ጉዳቶቹስ? እሱ ላይ እናውራ እስኪ።
ጉዳቶቹ በጣም በጣም ከባድ ናቸው። ዋናው እንዳልነው የሱስ አደጋው ነው።
በቀላሉ ስለሚገኝ ነው።
አንደኛ በቀላሉ ስለሚገኝ፣ ሁለተኛ የጨዋታው ፍጥነት ራሱ ሱሱን ያባብሳል። ይህም ወዴት ያመራል? ወደ ከባድ የገንዘብ ኪሳራ፣ ዕዳ።
ቤተሰብ ሊበተን ይችላል። ስራ ሊበላሽ ይችላል።
ከገንዘብ ውጭ ስነልቦና ላይ?
በጣም ጭንቀት፣ ድብርት፣ ማህበራዊ መገለል።
መገለል።
አዎ፣ ሰው ከጓደኞቹ ከቤተሰቡ ይሸሻል፣ ይደበቃል። ሌላው ደግሞ ይሄ ህገወጥ የሆኑ ገጾች አሉ። እዛ ላይ የማጭበርበር ነገር አለ፣ ወይም መረጃሽን ሊሰርቁ ይችላሉ። ብዙ አይነት ነገር አለ። በአጠቃላይ ደግሞ የአእምሮና የአካል ጤና ላይ ተጽዕኖ አለው። ውጥረት፣ እንቅልፍ ማጣት።
ኃላፊነትን መዘንጋት።
በትክክል።
እንግዲህ ጥቅሙና ጉዳቱን ስናይ ጉዳቱ በጣም ያመዝናል ማለት ነው።
ያው ጥቅሞቹ እንዳሉ ሆነው የሱስ አደጋውና የሚያስከትለው ቀውስ እጅግ በጣም ከፍተኛ ነው። አንድ የሚገርም ነገር ልንገርሽ።
እሺ።
በአጠቃላይ የቁማር ኢንዱስትሪ ከሚያገኘው ገቢ አንዳንዴ ከ15% እስከ 50% የሚሆነው የሚመጣው የቁማር ችግር ካለባቸው ሰዎች ነው ይባላል። ማለትም ኢንዱስትሪው በጣም ጥገኛ ነው በእነዚህ በችግር ላይ ባሉ ሰዎች ላይ።
ይህ በጣም ከባድ ነጥብ ነው፣ በጣም አሳዛኝም ነው።
አዎ።
እንግዲህ አድማጮቻችን፣ አንድ ጥያቄ ይዘን እንለያይ። እነዚህ አሁን ያወራናቸው ስልቶች በውርድ app ብቻ ሳይሆን በ game ኦችና በሌሎች ዲጂታል ነገሮች ላይም እየተስፋፉ ነው ካልን፣ ይህን ነገር ለትርፍ ብቻ ታስቦ ለሚሰሩ ዲጂታል ተጽዕኖች ያለን አጠቃላይ ተጋላጭነት ምን ያህል እንደሆነ ነው የሚያሳየው። በዚህ ላይ እስኪ አስቡበት። ለዛሬ ጨርሰናል።